ዴኒስ ተደብቃ ቺናርን ማግኘቷን እንደቀጠለች ነው። ቺናር ከዴኒስ ጋር አንድ ላይ ተደብቀው እየተገናኘ ጥሩ ጊዜ ባሳለፈ ቁጥር የበለጠ በጣም ፍቅራቸው እየበለጠ ሲመጣ እንደውም ቤት ሊከራይ ተቃርቦ ነበረ። አይሴል ግን ሴርዳር ያመጣላትን ጠበቃ ተቀብለዋለች። አንድ ጊዜ ዴኒስ እሺ ካለች ይህ ትዳር እንደሚፈርስ ተነግሯታል። ስለዚህ እሷን ማስፈረም ነው የቀራት። ቺናር ግን ቤት ሊከራይ ወደ አንድ ቦታ መጣ። ቤቱን በጥንቃቄ ከተመለከተ በኋላ ብዙም ከነ ዴኒስ ቤት ስለማይርቅ ተመቸው። ቤቱን እያገናኘ የነበረው ደላላ አቶ ቺናር ምናልባት ከዚህ የበለጠ ሰፊና ቆንጆ ቤት ከፈለክ በጣም ብዙ አማራጭ አለ ሲሉ ነበረ። አመሰግናለሁ አመሰግናለሁ፣ በቃ ይህን ቤት ወድጄዋለሁ፣ እስኪ ኮንትራቱን ታመጣለኝና በቃ ጉዳዩን እንጨርሳለን እያለው ነበረ። ቺናር ይህን ቤት ተከራይቶ ለአይሴ እስከሚያሳያት ድረስ በጣም ቸኩሏል። ለዴኒስ ደወለላት። ዴኒስ የኔ ፍቅር የሆነ ማሳይሽ ነገር አለ አንገናኝም እያላን ነበረ። አሁን አሁን እንኳን መውጣ አይመስለኝም እማዬ ቤት አለች መሰለኝ ስትሉ ነበረ። ማሳይሽ ነገር አለ surprise ነው ባክሽ እያላን ነበረ። ከዛ እንደምንም ብላ እንደምትመጣ ቃል ገባችለት። እንደሚገናኙ ተነጋገሩ። ከዛ ቀስ ብላ ከቤት ልትወጣ ነው። አክስቷ ቤት እያጸዳች ነው በብዙ ኬሚካሎች። ከዛም ዴኒዝ ፈጥና ወጣች። አክስቷ ቤቷን ማጽዳቷን እንደቀጠለች ነው። ከደቂቆች በኋላ ዴኒዝና ቺናር ተገናኙ። ሁለቱም አሁን የሚያወሩት ቤቱ ምን አይነት ቀለም ይቀባ ስለሚለው ነበረ። የውስጡን ቀለም ይመርጣሉ። እኔ የምፈልገው ምን ተቀባ ምን የሚለው ሳይሆን ከአንቺ ጋር መኖር ብቻ ነው፣ ከአንቺ ጋር መዋል፣ ከአንቺ ጋር ማምሸት፣ ከአንቺ ጋር ማደር፣ ከአንቺ ጋር ቤተሰብ መመስረት ብቻ ነው የምፈልገው፣ ሌላ ምንም ነገር አልፈልግም እያላት እጇን ይዞ አይን አይኗን እየተመለከተ ሲነግራን ነበረ። አውቃለሁ ቺናር አውቃለሁ፣ ግን ቆይ መኝታ ክፍሉ ምን አይነት ቀለም ቢቀባ ጥሩ ነው እያለች እየጠየቀችው ብዙ ነገር ስለ ቤቱ ማውራታቸውን ቀጠሉ። ይኸውልሽ ዴኒስ፣ እኔ የመጣው ይምጣ ለአይሴል እንደማፈቅርሽ ነግራታለሁ፣ እንደምወድሽ ምንም ሳይቀር አሳውቃታለሁ፣ ምንም መፈራው የምደብቀው ነገር የለም ብሎ እያስረዳን ነበረም። ከዛ ዴኒስ ደስ ብሏት ታቅፈዋለች። ስልክ ተደወለለት። Hello፣ አሁን አሁን ልምጣ? እሺ መጣ መጣ እሺ ብሎ ስልኩን ከዘጋው በኋላ ዴኒስ በቃ መሄድ አለብኝ ደውይልኝ በቃ ብሏት ትቷት ሄደ። ዴኒስ ብቻዋን ቀረች፣ እያሰበች ነው ተቀምጣ። በሌላ በኩል ሀሌ ቤት እየጸዳች ነበረ። ድንገት ኬሚካሉ እየመረዛት መጣ። መተንፈስ ከበዳት። ከዛ እያቃሰተች ነበር ሶፋ ላይ ተቀምጣ። ድንገት አይሴል ወደ ውስጥ እየገባች እያለ እንዲህ ስታቃስት ስታያት እንዴ ሀሌ ምን እያረግሽ ነው? ምን እያረግሽ ነው ስትላት ነበረ። መተንፈስ አልቻልኩም፣ መተንፈስ አልቻልኩም፣ እያመመኝ ነው ስትላት ነበረ። ነገር ግን አይሴል በቃ በቃ ሆስፒታል እንሂድ፣ ተነሽ ተነሽ ስትላት ነበረ። ቆይ ቆይ ችግር የለም ሼፍኬት ወንድሜን ጠብቀው ሼፍኬት ይምጣ ስትል ነበረ። ነገር ግን አይሴል ኧረ አሁኑኑ መሄድ አለብን፣ ነይ እንሂድ እንሂድ፣ የጤናሽ ነገር ትክክል አይደለም እንሂድ ብላት ደገፍ አርጋት አብረው ተያይዘው እየወጡ ነበረ። በሌላ በኩል ፌሚ ቢሮ ውስጥ ተቀምጠዋል። Hello፣ ስለ አህመት ካራ ምን አዲስ ነገር አለ? በቃ በጣም ጥሩ እሱን ያዝልኝ ችግር የለም ከያዝነው በኋላ እውነታውን በቀላሉ መናዘዝ ይችላል እያሉ ነበረ። እንዲህ ስልክ እያወራ እያለ ድንገት ቴኪን ቢሮ ውስጥ እየገባ ነበረ። ፌሚ አህመት ካራን እንዲያዝ ለማድረግ እየሞከረ ነበረ። ቴኪን ወደ ውስጥ ከገባ በኋላ እንዴ አቶ ቴኪን እንኳን ደህና መጣ ብሎ ፌሚ ሊጨብጦ እጁን ዘረጋ። ቴኪንም ቢሆን ጨብጦት እየተቀመጠ ነበረ። ቴኪን ዛሬ ከየት ተገኘ ብሎ እየጠየቀው ነበረ። እንዴ ምን ችግር አለው? ይሄ የጓደኛዬ የወንድሜ ቢሮ እንዴ ምን ችግር አለው? ያው በእርግጥ እኔ በብዛት እየደጋገምኩኝ አልመጣም አውቃለሁ፣ ግን ባለፈው ዕለት ስንገናኝ የልብ ሁኔታ ጥሩ አልነበረ። በእርግጥ እሱንም check ላደርግ ነበር የመጣሁት። አሁን ግን ሳስበ ዝም ብዬ ሳየ በጣም ጥሩ ሁኔታ ነው ያለው። ያኔ ያስፈረተኝ ስለነበር ነው ይለዋል። ከዛ ፌሚ አዎ ደህና ነኝ ደህና ነኝ፣ ፈጣሪ ይመስገን ደህና ነኝ። ምንም እኮ የሚጋንን የሚካበር ነገር እኮ የለውም። የሆነው ነገሩ አንድ ጊዜ ሆኗል ሲለው ነበረ። ፌሚ እንዲህ እየሳቀ ሲመልስለት ልክ ነህ ልክ ነህ ልክ ነህ አቶ ፌሚ ይገባኛል ይገባኛል። በእርግጥ እኔ እንኳን ስለ ኮንስትራክሽኑ ስራ አንዳንድ ነገር ላወራ ነበር የመጣሁት። ምንድን ነው የሆነ ችግር እየተፈጠረ ነው ያለው መሰለኝ ብሎ እየጠየቀው ነበረ። አዎ በእርግጥ ለእሱም የሆነ መፍትሄ ይኖረዋል ብሎ ፌሚ መለሰለት። አዎ እኔም እንደዛ ነበር ማስበው፣ ግን ያው የእናንተ መኪኖች የእኛን መኪኖች እየተጠቀሙ ናቸው። አብዛኞቹ ማሽኖች ደግሞ እየተበላሹ ናቸው። ምንድን ነው ይሄ የመንገዱ ስራው ግን በጣም እየተስተጓጎለ ነው ያለው። ተጫራቾቹ እኛ በሰጠናቸው መንገድ በመጠናቀቅ ባለበት ቀን እያጠናቀቁም አይደለም ሲለው ነበረ። አቶ ቴኪን እውነት ለመናገር በዚህ ጉዳይ ሁል ጊዜ ባናወራ ደስ ይለኝ ነበረ። ምናልባት ይሄ ነገር ችግሩ እንደገና በተደጋጋሚ እንዳይከሰት የሆነ መፍትሄ ልናበጅለት ይገባል ሲሉ ነበር። እሱን እኮ ነው ምለኔ እያለ ቴኪን ይመልስለታል። ከዛ ፌሚ ያው የመንገድ ስራዎቹ አልተጠናቀቁም፣ በጣም ብዙ ይቀራቸዋል አውቃለሁ፣ መፍትሄም የለውም። ስለዚህ ለምን ውላችን አይቋረጥም? በመካከላችን ያለው ኮንትራት ይቋረጥ ሲል ነበረ። እንዴ ምን ማለት ነው? እንዴ ምን ማለት ነው ኮንትራታችን ይቋረጥ ማለት እያለው ነበረ። አዎ ይሄ ራሱ አንድ አማራጭ መሆን አለበት። ምልህ በተደጋጋሚ ችግር የሚያጋጥመን ከሆነ ለምን ይቀጥላል እያለው ነበር። አይደለማ፣ ቆይ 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 አቶ ፌሚ ተረጋጋ። ምናልባት ተረጋግተን ብናስብበት ይሻላል። ስራ ቦታ ላይ ብዙ ጊዜ መስተጓጎል ይገጥማል። ሁልጊዜ ነገሮች እንደምናስባቸው አይሄዱም ሲሉ ነበረ። እኔ ግን አልወደድኩትማ፣ አልተመቸኝም፣ በዚህ መቀጠል የለበትም እያል ነበር ፌሚ። ቴኪን ግን በውስጡ ያወራል ከራሱ ጋር። አይ ኮንትራቱን አቋርጠህ እኔን ሁለተኛ ላለማየት ነው አይደለ? እኔ እንኳን እንደዚህ እንዲሆን አልፈቅድም እያለ ከራሱ ጋር እያወራ ነበረ። በመጨረሻም የፌሚ ቅጥረኛ አህመት ካራን ማጅራቱን መጥቶ እየጣለው ነበረ። ከዛ በዚህ መንገድ ይይዘዋል። ዴኒዝ ወደ ቤት መጣች። ስትመጣ ቤቱ ባዶ ነው። የቅድሞቹ ኬሚካሎች አሁን ጠረጴዛ ላይ ያሉ አክስቴ እያለች እየተጠራች ነበረ። ከዛ እናቷ ደወለችላት። ይኸውልሽ ዴኒዝ እየመጣን ነው፣ አክስትሽ ተመርዛ ነበረ ብላ እናቷ እየነገረቻት ነበረ። ምን እማዬ ልምጣ ታዲያ የት ናችሁ ስትላን ነበረ። እየመጣን ነው፣ ችግር የለም ቤቱን አስተካከለሽ ጠብቂን ስትላን ነበረ። ከዛ ዴኒዝ ወደ ውስጥ እየገባች ነው። ሴርደር በጣም ብሶበታል። ቀጥታ ወደ ቺናር ቢሮ መጣ። ቺናር ስብሰባ ላይ ነበረ። ሁለት ሰዎች ፊት ለፊቱ ተቀምጠዋል። ከእነሱ ጋር በስራ ጉዳይ ሲያወራ ሴርዳር በሩን በርግዶ ገባ። ሴርዳር ችግር አለ እንዴ? ስብሰባ ላይ ነበርኩኝ እኮ ስራ ላይ ነበርኩኝ ሲለው ነበረ። አዎ በጣም ጠቃሚ ማናገር ነገር አለ ይላል ሴርዳር። እሺ ጥሩ ብሎ አጠገቡ የነበሩትን ሰዎች ቺናር አስወጣቸው። ምንድን ነው ብሎ እየጠየቀው ነበረ። ቺናር ለእኔ ለአንዴና ለመጨረሻ ጊዜ ነው የምነግርህ፣ ይሄ የምታንዣብበውን ነገር አቁም፣ ካሁን በኋላ የዴኒዝ ህይወት ውስጥ መተህ እንዳትገባ ሲለው ነበር። ምንድነው የምታወራው ሴርዳር? ምንድነው እዚህ የሚስቴን ስም የምትጠራው እያሉ ነበር። ሚስቴ አትበል፣ ካሁን በኋላ እሷ ላንተ ሚስት አይደለችም እያሉ ነበረ። ቺናር ይበሳጫል። ምንድነው የምታወራው ብሎ እየጠየቀው ነበረ። ስማ ከዚህ በኋላ ዴኒዝ ያንተን ትክክለኛ መልክ የምታውቅበት ጊዜ ደርሷል። ካሁን በኋላ አጠገቧ እንዳትደርስ እሺ። እንደሆነ እሷን ለምን እንዳገባት ጠንቅቄ ያውቃለሁ። ለገንዘብ ብለን የገባት አይደለ? ምን አይነት የምታሳፍር ሰው ነህ ሲሉ ነበር። አንተ ምንድነው የምታወራው እያለ ቀስ እያለ ቺናር እየጋለ መጣ። ሁለተኛ ዳግመኛ እንደዚህ ብለህ እንዳታወራ ብሎ እየጮኸበት ነበር። ምን ልታመጣ ምን ልትሆን እያለ እየጠየቀው ነበረ። ማን እንደሆንኩኝ ያሳያለሁ፣ እስካሁን ድረስ ማንነቴን አታውቅም ማለት ነው ብሎ ሴርዳር መዛት ጀመረ። ቺናር ተበሳጨ። ቀስ ብሎ ወደ እሱ ከተጠጋ በኋላ በጣም ተበሳጨና አንገቱን ሲይዘው ነበረ። ያረገውን ጃኬት ይዞ ስማ፣ ካሁን በኋላ ዴኒዝ ብለህ ስሟ እንዳትጠራ ይገባል አይደል የምልህ እያለ እየጮኸበት ሴርዳርን መጮህ ጀመረ። ዴኒዝ አጠገብ እንዳትደርስ አንተ ራስህ በጣም የምታስጠላ ሰው ነህ እያለ እንዲህ ሲጮህበት ሁለቱም ሲጯጯሁ፣ በሌላ በኩል ፌሚና ቴኪንም ቢሆኑ ተረጋግተው እያወሩ ነበረ። ሴርዳር ዴኒዝን አድናታለሁ ካንተ እያለ ሲጮህበት እነ ፌሚ ደግሞ ድምፃቸውን እየሰሙ ነበረ። በአንድ በኩል ቴኪን ኮንትራቱ መቋረጥ የለበትም እያለ ፌሚን ለማሳመን ሲወተውተው ራሱ በጫረው ችግር ምክንያት ፌሚ አሁን እንዲረጋጋ ለማድረግ ሲሞክር ሁለቱ ጓደኛሞች ሲጨቃጨቁ ድምፅ ሰምተው እየሮጡ ከቢሮ እየወጡ ነበረ። ሁለቱ ወንዶች ድብድብ ቀረሽ ጠብ ውስጥ ገብተዋል። በመጨረሻ ሁለቱ አባቶቻቸው ወደ ውስጥ ገቡ። ከገቡ በኋላ እየገላገሏቸው ነበረ። ምንድነው የምታደርጉት እናንተ እዚህ እያለ ፌሚ እየጠየቀ ነበረ። ይሄ ነዋ የማይረባ እያለ ሴርዳር ይናገራል። ከዛ ፌሚ ዞር ብሎ ነበረ። ቺናርን አየው። ቺናር በጣም ግሎ ነበረ። በአንድ በኩል ቴኪን ደግሞ ሴርዳርን እያየው ነበር። አንተ እዚህ ምን ትሰራለህ ሲለው ነበረ። ምንም ስለ ስራ ጉዳይ ነው፣ በአንዳንድ ጉዳዮች ሳንስማማ ቀረን እያለ ነበር ሴርዳር። የምን ስራ ታዲያ እንደዚህ እየጮኻችሁ ነው እንደምታወሩት እያለ ነበረ። ከዛ ቴኪን ቺናርን ትኩር ብሎ ካየው በኋላ ቺናር በጣም ይቅርታ፣ በጣም ይቅርታ እባክህ፣ ያው አንዳንድ ጊዜ በቃ እንደዚህ ያጋጥማል። ሴርዳር ናውጣ እንሂድ እንሂድ እያለው ነበረ። ቴኪን እንደዚህ ለቺናር ጥብቅና ሲቆምለት ሴርዳር በጣም እየከፋው ነበረ። ልጁ ነው ትቶት ወጣ። ፌሚ ደግሞ ምንድነው እየሆናችሁ ያላችሁት? ቺናር አንተ እኮ እንደዚህ ከሰው ጋር እኮ ብዙም አትጣላም እኮ ምንድነው ምን ተፈጥሮ ነው እያሉ ነበር። አይ አባዬ ዝም ብሎ ነው በስራ ጉዳይ ነው ብሎ እሱም እየዋሸ ነበረ። ነገር ግን ሴርዳርና ቴኪን ወደ ውጭ ከወጡ በኋላ አባትና ልጅ እየተጨቃጨቁ ነበረ። በአንድ በኩል ሴርዳር ስራ ነው እያለ ለአባቱ ይመልስለታል። ቴኪን ደግሞ እና ስራስ ቢሆን እንደዚህ እንዴ ማውራት ያለብህ company ው ድረስ መተህ ትጨቃጨቃለህ እንዴ? አንተ እኮ ትልቅ ሰው እኮ ነህ። ካሁን በኋላ ደግመህ እንደዚህ አይነት ችግር ውስጥ እንዳትገባ እየሰማኝ ነው አይደለ? ልትጨቃጨቅ ከመጣ ከኔ ጋር ይበቃላል እያለ በጣም እየተቆጣ ነበር። አባዬ በጣም የገረመኝ ነገር አንተ ለቺናር ጥብቅና የቆምክለት ነገር ነው ለልጅህ አብረህ እንደመታገል እሱ ያደረገኝን ነገር ስለማታውቀው ነው ሲሉ ነበር። ምንድን ያረገ ምንድን ያረገ ነገረኛ ይለዋል። አባዬ ብዙ ማታውቀው ነገር አለ ብሎት ሄደ። ነገር ግን ቴኪን አሁንም ቢሆን እንደተናደደ ነው። ፌሚ ከቺናር ጋር እያወራ ነው። ከዛ ትንሽ ቆዩና ታውቃለህ እኔም በአንተ እድሜ እያለሁ እንዲህ ነበር ቶሎ ግንፍል ግንፍል የምለው ይለዋል ፌሚ። ከዛ ቺናር አባዬ አንተም እንደኔ እንደዚህ ነበርክ እያሉ ነበር። አዎ እንግዲህ ይህም እኮ ሁሉም ወንዶች እኮ የሚያልፉበት እኮ እድሜ እኮ ነው እያለ እየሳቀ ነበረ። ከዛ ወደ ቤት እንሂድ አለው። ከዛ ቺናርም እሺ እያሉ ነበረ። ቺናር ወደ ራሱ ቢሮ ተመለሰ። አይሴል ከሀሌ ጋር ወደ ቤት እየመጣች ነው። ሀሌ ትንሽ ተመርዛ ነበረ። አሁን ዴኒዝ አጠገቧ ሆና እሷን እያስታመመቻት ነበረ። ቁጭ ብለው ያወራሉ። ቺናር ከቢሮ እየወጣ ነው። እስካሁን ድረስ ቴኪን አልሄደም ነበረ። ቁጭ ብሎ እየጠበቀው ነበረ። ከዛ ቺናርን አየው። እንዴ አቶ ቴኪን እስካሁን ድረስ አልሄድክም እንዴ ይለዋል። አዎ አልሄድኩም አልሄድኩም የኔ ልጅ። ያው ቺናር ቅድም ስለተፈጠረው ነገር ያው ሴርዳር ይቸኩላል፣ በቃ ምንም አይረጋጋም አንዳንድ ጊዜ እና እባክህ እሱን ወክዬ ይቅርታ ጠይቃለሁ እባክህ ሲሉ ነበር። እንዴ አቶ ቴኪን ምን እያልክ ነው ያለው? እንዴ ይሄ እኮ በእኔና በሰዎች የተፈጠረ እኮ ችግር እኮ ነው። ደግሞ ተረጋግተናል፣ ምንም የሚካበር ነገር የለውም። ለምን ይቅርታ ትጠይቃለህ ሲለው ነበረ። አመሰግናለሁ አመሰግናለሁ፣ በእውነት አንተ አስተዋይ ነህ፣ አባትህም እንደዚህ አስተዋይ ነበረ ይለዋል። ከዛ ቺናር ፈገግ አለ። በእርግጥ እኔ አስተዋይ መሆኔን እጠራጠራለሁ፣ ስለ አባዬ ግን ልክ ነህ እያለ በፈገግታ ያየው ጀመረ። ከዛ ቴኪን ወደ ቺናር በደም ተጠጋ። ከዛ ትከሻው መታ መታ እያረገ ቺናር ታውቃለህ፣ ላወራ የምፈልገው ነገር አለ ሲለው ነበረ። ቺናር ደግሞ በጣም ይቅርታ አሁን ግን መሄድ አለብኝ። ይኸውልህ አጎቴ ቴኪን እባክህ ይሄ ነገር ቀላል ነው፣ በእኔና በሴርዳር መካከል የተፈጠረው ተራ ነገር ነው። በዚህ ጉዳይ እንደዚህ መነጋገር ብንም እያለው ትቶት ይሄዳል። ከዛ ቴኪን ብቻውን ቀረ። አይ ቺናር፣ እኔ እናንተ በጣም ብዙ የምናወራው ነገር አለ ብሎ ከራሱ ጋር እያወራ ነበረ። በሌላ በኩል የልሽን ከቅምጡ ጋር ተቀምጧል። አብረው ሻይ ቡና እያሉ ናቸው። ምሳም እየበሉ ነበረ። ከዛ እሷ በጣም ልቤን እየሰበርከው ነው፣ ብዙ ጊዜ ላገኝ ሞክራለሁ፣ አንተ ግን ትንሽ ጊዜ ነው የምትሰጠኝ ትለዋለች። የኔ ፍቅር ያው ታውቂያለሽ፣ አሁንም ቢሆን ስራ ቦታ ነኝ ብዬ ነው የመጣሁት፣ አንቺን ለማግኘት ስንት ውሸት እንደዋሸሁ ብታውቂ ሲላን ነበረ። የበለጠ በጣም የሚጎዳኝ ደግሞ ይህ ነው፣ እኔን ለማግኘት ብለህ መዋሸት ስትል ነበረ። እባክሽ እባክሽ በጥቂት ቀናቶች ውስጥ ይስተካከላል እመኚኝ እያላን ነበረ። ታዲያ መቼ ነው የምትፋታው ስትለው ነበረ። በአሁኑ አይሆንም ግን በቅርብ ቀን ይሆናል እያላን ነበረ። በጣም እየከፋን ነበረ። እሺ ቢያንስ እኔ እናንተ በደንብ ጊዜ አናሳልፍም ስትለው ነበር። እሺ እሱን ቃል እገባልሻለሁ እያላን ነበረ። እንዲህ እንዲህ እያሉ አብረው ተቀምጠው በድንገት ብዙም ሳይርቁ እዛው አካባቢ የገዛ ሚስቱ አሁ እንዲሁም ሴት ልጁ ኤሽን እየቀረቡ ነበረ። ገበያ ደርሰው walk እያደረጉ ነበር መንገድ ላይ። ከዛ ቡናን ጠጣ ተባባሉ። ከዛ ፊት ለፊታቸው የሆነ ካፌ ነገር ሲታያቸው ወደ ውስጥ እየገቡ ነበረ። ወደ ውስጥ እያወሩ እየገቡ ነበር። ድንገት እኔ ምልሽ ቅድም ግን በርና ምን ሆና ነው የሆነ የማይሆን የማይሆን ቀሚስ ስትመርጥ የነበረው ብላ ኤሽን እናቷን እየጠየቀቻት ነበረ። ምን ባክሽ የገዛ ባሏ cheat አድርጎባት ህይወት ድብልቅልቅ ብሎባታል ብላ እየነገረቻት ነበረ። ድንገት የልሽንን አሁ አየችው። እንዴ የልሽን ምን እያደረገ ነው ብላ እያየችው ኤሽንም እያየችው ነበረ። በሌላ በኩል እስካሁን ድረስ ኦይኩ ታግታለች። መልተም ወደ ግራ ወደ ቀኝ ትንቀሳቀሳለች። እጇን አጣምራ ገንዘቡ እስከሚላክላት ድረስ እየጠበቀች ነው። ከዛ ኦይኩ ሽንት ቤት መሄድ አለብኝ ብላ እየጠየቀች ነው። ከዛ መልተም ከብዙ ጭቅጭቅ በኋላ እግሯንና እጇን እየፈታችላት ነው። ከዛ አይኗን ከከፈተችላት በኋላ ኦይኩ ስታያት አንቺ እብድ ነሽ ስትላን ነበረ። መልተም ብሩን ካገኘው ምንም አይመስለኝም እያለቻት ነው። ኦይኩ አዘናጋቻት። ኦይኩ ድንገት መልተም እግሯን ልትፈታላት ወደ ስሯ ስትገባ ገፍትራት እየሮጠች ነበረ። በሌላ በኩል ዴኒዝ እና እናቷ ቁጭ ብለው እያወሩ ድንገት ቺናር መጣ። ቺናር በሩን እያንኳኳ ነው፣ አይሰማም። ከዛ ወደ መስኮቱ ተጠጋ። መስኮቱን ሲያንኳኳ ዴኒዝ ሰማች። ስትመጣ አየችው። እማዬ ቺናር መጣ ስትላ ነበር። ምን ሊሆን መጣ ብላ ቶሎ ብላ ወጣች ልታናግረው። ከዛ ፊቷ ቆመ። ምን ልትሆን መጣ እዚህ ድረስ ለምን መጣ ስትለው ነበረ። አይሴ እኔ ልጅሽን በጣም ነው የማፈቅራት። እኔ በቃ ያለሷ ህይወቴ ጨለማ ነው። እንዴት ብዬ እንደምነግርሽ አላውቅም። ከእሷ ጋር ቤተሰብ መመስረት ነው የምፈልገው። ከእሷ ጋር መኖር ብቻ ነው የምፈልገው። ቢያንስ ለእሷ ያለኝን ስሜት ብታቂልኝ ስለነበረ ገንዘብን ያሳወረ እናንተ በገንዘብ ማትገዙት ነገር የለም አይደለ? ፍቅር ትገዛላችሁ፣ ስሜት ትገዛላችሁ፣ ማታረጉን ነገር የለም ስትለው ነበረ። እኔ ምንም ከዚህ ጋር የሚያያይዘኝ ነገር የለም። ያኔ ኮንትራቱን የፈረምኩት እንዲሁ ይሁን ብዬ እንጂ ምንም አላመንኩበትም ነበረ። ግን አሁን ቢያንስ እናንተ አካባቢ ቤት ተከራይቻለሁ፣ ከእሷ ጋር መኖር ነው የምፈልገው። ለእኔ ገንዘብ ያ ቤት ምንም አይደለም ብሎ ቤት የተከራየበትን ኮንትራት ሰጣት። ከሰጣት በኋላ አየችው። ከዛ ቆይ እኔ ማሳየ ነገር አለ ብላ ተመልሳ ገባች። ከዛ ከቦርሳ ውስጥ ኮንትራቱን አሳየችው። ስማ ይኸውልህ ይሄ ለአቶ ፌሚ የዕዳዬን የከፈልኩበት ወረቀት ነው፣ እንደገና ኮንትራቱም ተጠናቋል ስትለው ነበረ። እሱ ግን እዛው ቀዶ እየጣለው ነበረ። እኔ ስለዚህ ነገር አያገባኝም፣ ይህ ሁሉ ነገር ከፍቅር አይበልጥም እያላን ነበረ። አይሴ ግን ጨከነችበት። ድጋሚ እዚህ ቤት እንዳትመጣ ብላ በሯን ዘግታበት ገባች። ከገባች በኋላ ዴኒስ እማዬ ምን አወራችሁ ምን አወራችሁ ስትላ ነበረ። ቢያንስ ቤት እንደተከራየ ስትነግራት ተስፋ ትቆርጣለች ብላ አስባ ነበር ዴኒስ። ከዛ እናቱ ወደ ውስጥ ከገባች በኋላ ቀላል ሁሉም ነገር ገብቶኛል፣ በቃ ሁሉም ነገር ተስተካክሏል ትላታለች እየሳቀች። ከዛ ዴኒስ ደስ አላት። በመጨረሻም እማዬ ተሸነፈች ብላ ደስ ብሏት ለእናቷ ሻይ እያፈላችላን ነበረ። ኦይኮ ብዙም አራቀችም፣ እየሮጠች የመልተምን ስልክ ይዛባት ሄዳ ነበረ። ወደ መርት ስልክ ትደውላለች። መርት ስልኩን እያነሳ አይደለም። የኦይኩ ጭንቀት በጣም እየባሰ መጣ። በሌላ በኩል አይሴል ከዴኒስ ጋር ቁጭ ብላ ሻይ እየጠጣች ነው። ከዛ ዴኒስ ቀስ በቀስ ለቺናር ያላትን ፍቅር መናገር ጀመረች። ከቺናር ጋር ደስ የሚል ህይወትን እንመሰረታለን በአዲሱ ቤታችን ስትላት አይሴል ቀስ በቀስ እየተናደደች መጣች። ስለምን ነው የምታወሪው? ምን አይነት የቁም ቅዠት ነው? ለቺናር ልክ ልኩን ነግሬዋለሁ። ይኸውልሽ የፍቺ ወረቀት ላይ መፈረም አለብሽ፣ እንደዚህ የሚባል ነገር የለም። አንቺማ መቼም ቢሆን እንደዚያ ሆነሽ አትቀሪም ብላ እየጠየቀቻት ነበረ። ዴኒስ ተናዳ ወደ መኝታ ክፍሉ የገባችው። አሁ እንዲሁም ኤሽን ቀጥታ ወደ የልሽን እየቀረቡ ናቸው። የልሽን ደነገጠ። ፊት ለፊቱ ተቀምጣ የነበረችው ቅምጡ መጣውኝ አንድ ጊዜ ሽንት ቤት ደርሼ ልምጣ ብላ ሄዳ ነበረ። በዚህ ሰዓት ብቻውን ሆኖ ሴት ልጁና ሚስቱ ሲያገኛቸው ደነገጠ። አሁ ደግሞ ግን ሳይ ደስ ያላት መስልምኛ ስለመጣን ትላለች። እንዴ ምን ማለት ነው? ምን ማለት ነው? ተቀመጡ ተቀመጡ እያላቸው ነበረ። ዴኒስ አኩርፋ ወደ መኝታ ክፍሏ ገብታለች። አይሴል በር ጋር ቆማ እየለመነቻት ነው። ዴኒስ እላዩ ላይ ክፍሉን ቆልፋ ነበረ። አይሴል ደግሞ እባክሽ እባክሽ የኔ ልጅ ይሄ ነገር አንድ ቀን ነው የሚገባሽ፣ ይሄ ፍቅር አይደለም፣ እባክሽ ለገንዘብ ብሎ ነው እነሱ የቀረቡሽ እያለች ልታሳምናት ብዙ እየጣረች፣ ነገር ግን ዴኒስ የእሷንና የቺናርን የጋብቻ ፎቶግራፍ እያየች ስታለቅስ ነበረ። ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ተመልካቾች ለመጀመሪያ ጊዜ ወደዚህ ቻናል ብቅ ያላችሁ ቻናሉን subscribe ስታደርጉ ስንኩል ህይወት ድራማ በተመሳሳይ አቀራረብ ወደ እናንተ ይደርሳል። አቀራረቤ ከተመቻችሁ ቪዲዮ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ቆይታ ይሁን።